ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ ኢትዮጵያ ዛሬ አምስተኛ የኮሮና ቫይረስ ተጠቂ መገኘቱን አረጋገጠች። ግለሰቡ ከዱባይ የመጣ ነው ከመባሉ ውጪ የተገለጸ ነገር የለም። የኢትዮጵያ ብሔራዊ ምርጫ ቦርድ በበኩሉ የቴክኒክ ድጋፍ የሚሰጠው የውጭ ዜጋ የኮሮና ቫይረስ ተብለው የሚጠረጠሩ ምልክቶች ስለታዩበት ምርመራ እየተደረገለት እንደሆነና ለጥንቃቄ ሲባል ዛሬ ስራ ዘግቶ መዋሉን አስታውቋል። ግለሰቡ ከወር በፊት ኢትዮጵያ የገባ ሲሆን ምልክቶቹ ከታዩበት ጊዜ አንስቶ ቦርዱ ምርመራ እንዲደረግለት መጠየቁንና ውጤቱ እየተጠበቀ መሆኑን ገልጿል። እንዲሁም በሳምንቱ መጨረሻ የኮሮና ቫይረስ ምርመራ ሊደረግለት ሲል አምልጦ መልሶ የተያዘው ግለሰብ ከኮሮና ቫይረስ ነጻ መሆኑን የሕብረተሰብ ጤና ኢንስቲትዩት ማምሻውን ባወጣው መግለጫ አስታውቋል። ግለሰቡ ከአንድ ወር የአረብ ሀገር ቆይታ በኋላ በባህር የተመለሰ ሲሆን በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ሲመረመር ትኩሳት ታይቶበት እንደነበር ተገልጿል። ተጨማሪ ምርመራ እንዲደረግ ሲወሰንበትም ከአምቡላንስ አምልጦ ወደ ደቡብ ወሎ ዞን በሕዝብ ማመላለሻ አውቶቡስ ወደ ቤተሰቦቹ ሲሄድ ለጋምቦ ወረዳ መያዙን የወረዳው የኮሚኒኬሽን ቢሮ በፌስቡክ ገጹ ትናንት ገልጾ ነበር። ትናንት በመጀመሪያ በኢትዮጵያ የተገኘው በቫይረሱ የተጠቃው ጃፓናዊ ዜጋ ጋር ንክኪ ነበራቸው የተባሉ ሁለት ጃፓናውያንና አንድ ኢትዮጵያዊ ዜጋ ላይ ቫይረሱ መገኘቱ መገለጹ ይታወሳል። ዛሬ በኢትዮጵያ ከኮሮና ቫይረስ ጋር ተያይዞ ስላለው ጊዜያዊ ሁኔታ ለመወያየት የኮቪድ-19 ምላሽ ሰጪ የቴክኒክና የሚኒስትሮች ኮሚቴ የተሰበሰበ ሲሆን ትምህርት ቤትን መዝጋት ጨምሮ ሰዎች የሚሰበሰቡበት ቦታ ላይ መጠነኛ ገደብ ጥሏል። ዝርዝር ክልከላ የተደረገባቸውን ጉዳዮች ጠቅላይ ሚኒስትር አብይ አህመድ ዛሬ ጠዋት በሰጡት መግለጫ እንደሚከተለው አብራርተዋል።
አሁን ለጊዜው ባለው ሁኔታ በኢትዮጵያ ውስጥ ሰፋ ያለ ቁጥር ያለው ስብሰባ የሚያካሂዱ የመንግስትም የግልም ተቋማት ስብሰባ ለሚቀጥሉት 2 ሳምንታት ለውጥ ተገንዝበን አዲስ መረጃ እስክናመጣ ስብሰባዎች እንዲቋረጡ፣ ምናልባት ቁጥራቸው አነስ ያለ እና ለቁጥጥር የሚመች፣ ንጽህናቸው ለመቆጣጠር የሚመች ስብሰባዎች ካሉ በጤና ጥበቃ እውቅናና ክትትል የሚደረጉ ሲሆን ከዚያ ውጭ ያለው ስብሰባዎች ግን ለጊዜው እንዲገቱ የወሰንን መሆኑን፣ ኮንፈረንሶች፣ ስፖርት ማዘውተሪያ ቦታዎችና ስፖርታዊ እንቅስቃሴዎች ፕሪሚየር ሊጉን ጨምሮ ለ2 ሳምንታት እንዲቆሙ የተወሰነ ሲሆን ትምህርትን በሚመለከት እስካሁን ባለው መረጃ ወጣቶች፣ ታዳጊዎችና ህጻናት በቫይረሱ የመጠቃት እድላቸው በጣም በጣም ውስን መሆኑን የተገነዘብን ቢሆንም በእኛ የአኗኗር ዘዬ ተማሪዎች ተሰብስበው ትምህርት ቤት ከዋሉ በኋላ ወደ ወላጆቻቸው ጋር ስለሚመለሱ የትራንስፖርት ሁኔታ ችግር ስላለበት እነሱን የሚገል የሚያጠፋ ባይሆንም ሌሎች ሰዎች ላይ እንዲዛባ ሊያደርግ ስለሚችል በኢትዮጵያ ደረጃ ከዛሬ ጀምሮ ለ2 ሳምንታት እንዲዘጉ።
ከኢትዮጵያ በተጨማሪ የተለያዩ የአፍሪካ ሀገራት ከኮሮና ቫይረስ ጋር ተያይዞ የጉዞ ክልከላዎችን እያደረጉ ነው። ኬንያ ከዜጎቿና ሕጋዊ ነዋሪዎች በቀር ቫይረሱ ከተገኘባቸው ሀገራት የሚመጡ የውጭ ዜጎች ወደ አገሪቷ እንዳይገቡ አግዳለች። የአገሪቷ ፕሬዝዳንት ኡሁሩ ኬንያታ ትናንት በሰጡት መግለጫ ከ48 ሰዓታት በኋላ የውጭ ዜጎች ወደ አገሪቷ መግባት እንደማይችሉ አስታውቀዋል። ከውጭ የሚመጡ የአገሪቷ ዜጎችና ሕጋዊ ነዋሪዎችም በቤታቸው አሊያም በመንግስት ማቆያ ቦታዎች ከህብረተሰቡ ተለይተው እንዲቆዩ እንደሚደረግ ተነግሯል። በተጨማሪም ከዛሬ ጀምሮ አንደኛና ሁለተኛ ደረጃ ትምህርት ቤቶች በአገሪቷ የተዘጉ ሲሆን ዩኒቨርሲቲዎችና አዳሪ ትምህርት ቤቶች ከሳምንቱ መጨረሻ ጀምሮ እንደሚዘጉ ተነግሯል። እስካሁን በኮሮና ቫይረስ ሶስት ሰዎች በግዛቷ መያዛቸውን የገለጸችው ኬንያ እርምጃው ለቀጣዮቹ 14 ቀናት ተግባራዊ እንደምታደርግም አስታውቃለች። በተመሳሳይ ደቡብ አፍሪካ ቫይረሱ በስፋት ከተከሰተባቸው አገራት ላይ የጉዞ እገዳ ልትጥል እንደሆነ ትናንት አስታውቃለች። አገሪቷ ባለፈው ቅዳሜ በቻይና ውሃን ግዛት የሚገኙ 114 ዜጎቿን ማምጣቷ የሚታወስ ሲሆን ለ21 ቀናት በለይቶ ማቆያ እንደሚቀመጡ ተነግሯል። ደቡብ አፍሪካ ዜጎቿን ከቻይና በማምጣት ከሰሃራ በታች ከሚገኙ አገራት የመጀመሪያዋ ናት። በደቡብ አፍሪካ እስካሁን 38 ሰዎች በቫይረሱ መያዛቸው ተረጋግጧል። ከኮሮና ቫይረስ ስርጭት ጋር ተያይዞ በአፍሪካ የተለያዩ ሀገራትም በረራዎችን ማገድና ብዙ ሰዎች የሚሰበሰብበትን ሁነቶች ማገድ ጀምረዋል። በአፍሪካ እስካሁን 25 ሀገራት ቫይረሱ እንደተገኘባቸው አስታውቀዋል። በዓለም ዙሪያ እስካሁን 150 ሺህ ሰዎች በቫይረሱ የተያዙ ሲሆን 6,000 ሰዎች መሞታቸው ተነግሯል።
የእስራኤል ፓርላማ የአገሪቷ የቀድሞ የጦር አዛዥ ቤኒ ጋንዝን አዲስ መንግስት እንዲመሰርቱ በእጩነት መረጠ። በእስራኤል አጠቃላይ ምርጫ የጠቅላይ ሚኒስተር ቤንጃሚን ኔታንያሁ ፓርቲ ሊኩድ ከፍ ያለውን ወንበር ቁጥር ቢያሸንፍም፣ የጋንዝ Blue and White ፓርቲ ከሌሎች ፓርቲዎች ጋር ጥምረት በመፍጠር በፓርላማው አብላጫ ድምጽ መያዝ ችሏል። ይህንንም ተከትሎ በትናንትናው ዕለት ጋንዝ ጠባብ ድምጽ በማግኘት በፓርላማው በጠቅላይ ሚኒስተርነት መንግስት እንዲመሰርቱ ታጭተዋል። የእስራኤል ፕሬዝዳንት ሩቨን ሪቭሊን በዛሬው ዕለት ጋንዝን በ42 ቀናት ውስጥ መንግስት እንዲመሰርቱ ኃላፊነት እንደሚሰጧቸው ይጠበቃል። ፕሬዝዳንቱ ጋንዝንና ኔታንያሁን የኮሮና ወረርሽኝን ለመከላከል አስቸኳይ ጥምረት በሚፈጥሩበት ሁኔታ እያደራደሯቸው ይገኛል። ኔታንያሁ እስራኤላውያን በምርጫው በጠቅላይ ሚኒስተርነት እንድቀጥል ኃላፊነት የሰጡት ለኔ ነው ሲሉ በአጽንኦት ይናገራሉ። የኔታንያሁ ፓርቲና አጋር ፓርቲዎች በፓርላማው ከ120 መቀመጫ ውስጥ አብላጫ 61 መቀመጫ ለማግኘት የቀራቸው ሶስት መቀመጫ ብቻ ነበር። ጋንዝ በፕሬዝዳንቱ መንግስት እንዲመሰርቱ ኃላፊነት ቢሰጣቸው ሂደቱ ቀላል እንደማይሆንላቸው ተነግሯል። በተለይም በሚደግፏቸው ፓርቲዎች ማለትም በአብዛኛው የአረብ ጥምረት የሆኑ ፓርቲዎችና የእስራኤል ብሔርተኛ የሆነው እስራኤል ቤቴኖ ፓርቲ መካከል ያለው ሰፊ ክፍፍል ሂደቱን ከባድ እንደሚያደርግባቸው ይታመናል።